እንዴት ነው?
ሰላም ነው?
አለን አለን።
ልጃችሁ ናት እሷ?
ሰላም ነው?
ልጃችሁ ናት?
አዎ።
እዛ ያየሁበት ያዩዋችሁ ቦታ ነው የምተኙት፣ እዛ ጎዳና ጋር?
አዎ።
የሚገርም ነው። ስንት ጊዜያችሁ እዛ ጎዳና?
እዛ ወደ 7 ዓመት ምናምን አዎ።
ቆይታችኋል? ባለቤት ናት እሷ?
አዎ፣ ባለቤቴ ናት።
እሷ ልጃችሁ ናት?
እቺ ልጄ ነች።
ብርዱ እንዴት ነው?
አዎ።
ከባድ እኮ ነው ሌሊት።
አዎ፣ እሷ ስለማማት እሷ ስኳር በሽተኛ ናት። በጣም ያማታል። እኔ ቤተሰብ የለኝም። ፈጣሪ አላህ ብቻ ነው ምረዳ ከሱ ነው የምጠብቀው እና ቤት የለኝም ነበረ። አንተ አሁን ይሄን ስትረዳኝ በጣም ደስ ብሎኝ ነበረ። እቺ ልጅ የት ቁጭ ብዬ ላስተምር እያልኩት ነበረ። እኔ የአካል መንግስትም አላገኝም ነበረ። ላገኙም ደህና ነገር እያደረጉልኝ ነበረ። መገናኘት አልተገናኘም ከመንግስት አካል ጋር እና መገናኘት አልቻልኩም። እሷ አሁን ስኳር በጣም እያመማት ነበረ። ሰውነቷን ጨረሰ። ሰውነቷ እንደዚህ ያልነበረ እና በጣም ሕክምና ያስፈልጋል እና ከቤተሰብ ጋር ተለያይታ ከኔ ጋር ትኖራለች።
አይዟችሁ እሺ።
እና በጣም ሕክምና ያስፈልጋታል። አሁን ስኳሩ መጠኑ አይታወቅም፣ ምን አይታወቅም፣ ይጥላታል። አስሬ ርቦኛል ትላለች። ያው የእኛ ችግር ፈጣሪ ብቻ ነው ማቆም ያውቀው የለም። አጋጣሚ አንተን ያገኘ።
ስልክ ቁጥር ንገረኝ እስኪ።
09 40 33 16 75። አንተም ካገኘን በኋላ ይኸው እየተኛን ነው።
እግዚአብሔር ከእናንተ ጋር ይሁን። አይዟችሁ እሺ።
ምናምን አንተ እየረዳን ነበረ።
ያው ከፍታችሁ ግቡ እዛ። ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች፣ እናትና አባቶች፣ ዛሬ የተንቀሳቃሽ ቤት እየሰጠን ያለ ነው ከክፍለ ጽዮንና ከቤተሰቦቹ ነው። ሳሙኤልና እግዚአርያ በጸሎት አስቡን በማለት ይህን ተንቀሳቃሽ ቤት ሰጥተውልናል። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንደዚሁም ደግሞ ለ500 ሰዎችን እስከነ ውሃው ምግብ መግባችሁልናል። በጣም ነው የምናመሰግነው። ክፍለ ጽዮንና ቤተሰቦቹ ሳሙኤልና እግዚአብሔር በጸሎት አስቡን በማለት ይህንን አድርጋችኋል። እግዚአብሔር ብድራቱን ይክፈላችሁ፣ ሰላማችሁ ይብዛልን። እንግዲህ ደግሞ ፍራሽን ብርድ ልብስ ያው ፍራሽና ብርድ ልብስ ቢኖረውም ደግሞ ያው ሶስት ስለሆናችሁ እንዲመቻችሁ በዛ በስልክ ቁጥራችሁ ሰው ከደወለ አይዟችሁ። ሰላም ጤና ይስጥልኝ የዘኪ ቲዩብ ተከታታዮች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ እንደምታውቁት በየቀኑ ከ500 በላይ የነበረው የነዳያን ምገባ ከ1000 በላይ ወይም ደግሞ ከ1100 በላይ የነዳያን ምገባ አድርገነዋል። እግዚአብሔር ከፈቀደ ደግሞ ነገ ከነገ ወዲያ እስከ 5000 ሰዎችን በቀን ለመመገብ ነው እቅዳችን። እግዚአብሔር ይርዳን እና ሁላችሁም አደራችሁን። የምገባ ቦታዎቻችን ደግሞ አራት ቦታዎች ናቸው። አንደኛው እዚህ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን፣ አንደኛው ደግሞ ከእንጦጦ ማርያም በላይ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። ሶስተኛው ደግሞ ቀደም ብዬ ጠቀስኩላችሁ እንጦጦ ማርያም ነው። አራተኛውና የመጨረሻው ደግሞ መጀመሪያ የምገባ የጀመርንበት ቦታ እዚሁ ጎጃም በረንዳ፣ አሁን ያለሁበት ጨው በረንዳ ነው። ከጨው በረንዳ አጠገብ ደግሞ ጎጃም በረንዳ አለ። እዛ ቦታ ላይ ምገባ እናካሄዳለን። እናንተ በፈለጋችሁበት ቦታ ላይ ምገባ ማካሄድ ትችላላችሁ። አደራችሁን የምንላችሁ በ09 49 46 59 46 ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እያስቀመጣችሁ ቀጥታም እየደወላችሁ ይህንን የነዳያን ምገባና የአቅመ ደካሞች ቤት እድሳትን ታግዙ ዘንድ በሕያው በእግዚአብሔር ስም አደራ እንላችኋለን። የምትመግቡት ምገባ ደግሞ በማስረጃና በመረጃ አጠገባችሁ ይመጣል ማለት ነው። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ደህና ሁኑልን።
እንዴት ነው?
ሰላም ነው?
አለን አለን።
ልጃችሁ ናት እሷ?
ሰላም ነው?
ልጃችሁ ናት?
አዎ።
እዛ ያየሁበት ያዩዋችሁ ቦታ ነው የምተኙት፣ እዛ ጎዳና ጋር?
አዎ።
የሚገርም ነው። ስንት ጊዜያችሁ እዛ ጎዳና?
እዛ ወደ 7 ዓመት ምናምን አዎ።
ቆይታችኋል? ባለቤት ናት እሷ?
አዎ፣ ባለቤቴ ናት።
እሷ ልጃችሁ ናት?
እቺ ልጄ ነች።
ብርዱ እንዴት ነው?
አዎ።
ከባድ እኮ ነው ሌሊት።
አዎ፣ እሷ ስለማማት እሷ ስኳር በሽተኛ ናት። በጣም ያማታል። እኔ ቤተሰብ የለኝም።
ፈጣሪ አላህ ብቻ ነው ምረዳ ከሱ ነው የምጠብቀው። እና ቤት የለኝም ነበረ። አንተ አሁን ይሄን ስትረዳኝ በጣም ደስ ብሎኝ ነበረ። እቺ ልጅ የት ቁጭ ብዬ ላስተምር እያልኩት ነበረ። እኔ የአካል መንግስትም አላገኝም ነበረ። ላገኙም ደህና ነገር እያደረጉልኝ ነበረ። መገናኘት አልተገናኘሁም ከመንግስት አካል ጋር እና መገናኘት አልቻልኩም። እሷ አሁን ስኳር በጣም እያመማት ነበረ። ሰውነቷን ጨረሳ። ሰውነቷ እንደዚህ ያለ ነበረ እና በጣም ሕክምና ያስፈልጋል። እና ከቤተሰብ ጋር ተለያይታ ከኔ ጋር ትኖራለች።
አይዟችሁ እሺ።
እና በጣም ሕክምና ያስፈልጋታል። አሁን ስኳሩ መጠኑ አይታወቅም፣ ምን አይታወቅም፣ ይጥላታል። አስሬ ርቦኛል ትላለች። ያው የእኛ ችግር ፈጣሪ ብቻ ነው ማቆም ያውቀው የለም። አጋጣሚ አንተን አገኘ።
ስልክ ቁጥር ንገረኝ እስኪ።
0940 33 16 75። አንተም ካገኘን በኋላ ይኸው እየተኛን ነው።
እግዚአብሔር ከእናንተ ጋር ይሁን። አይዟችሁ እሺ።
ምናምን አንተ እየረዳን ነበረ።
ያው ከፍታችሁ ግቡ እዛ። ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች፣ እናትና አባቶች፣ ዛሬ የተንቀሳቃሽ ቤት እየሰጠን ያለ ነው ከክፍለ ጽዮንና ከቤተሰቦቹ ነው። ሳሙኤልና እግዚአርያ በጸሎት አስቡን በማለት ይህን ተንቀሳቃሽ ቤት ሰጥተውልናል። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንደዚሁም ደግሞ ለ500 ሰዎችን እስከነ ውሃው ምግብ መግባችሁልናል። በጣም ነው የምናመሰግነው። ክፍለ ጽዮንና ቤተሰቦቹ ሳሙኤልና እግዚአብሔር በጸሎት አስቡን በማለት ይህንን አድርጋችኋል። እግዚአብሔር ብድራቱን ይክፈላችሁ፣ ሰላማችሁ ይብዛልን። እንግዲህ ደግሞ ፍራሽን ብርድ ልብስ፣ ያው ፍራሽና ብርድ ልብስ ቢኖረውም ደግሞ ያው ሶስት ስለሆናችሁ እንዲመቻችሁ በዛ በስልክ ቁጥራችሁ ሰው ከደወለ አይዟችሁ። ሰላም ጤና ይስጥልኝ የዘኪ ቲዩብ እድምተኞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤትም እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስን እንገኛለን። አደራችሁን የምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር፣ ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን የምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን።